ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን የሀገር ውስጥና የውጭ ዜናዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የሰሜን ኢትዮጵያ ጦርነት በአፋጣኝ ቆሞ ወደ ውይይት መገባት አለበት ሲል የጸጥታው ምክር ቤት ገለጸ። የተናጠል የማዕቀብ እርምጃዎችን የተቃወሙት የቻይናና ሩሲያ የኢትዮጵያን መንግስት መደገፍ ይገባል ብለዋል። የኢትዮጵያ መንግስት የተባበሩት መንግስታት ድርጅት ሰራተኞች ከሀገር እንዲወጡ ያሳለፈውን ውሳኔ ሊቀለብስ ይገባል ስትል አሜሪካ ገልጻለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኢትዮጵያ በተለይም በትግራይ ክልል ባለው ጉዳይ ላይ በዛሬው ዕለት ተወያይቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ያለው የሰብአዊ ቀውስ አሳሳቢ እየሆነ መጥቷል ብለዋል። በትግራይ፣ አማራና አፋር ክልሎች 7 ሚሊዮን ሰዎች ምግብና ሌሎችም የአስቸኳይ ጊዜ ድጋፍ ያስፈልጋቸዋል። ሰብአዊ ድጋፎች በሚፈልገው መጠንም እየደረሱ አይደለም ሲሉም ተናግረዋል። በአማራ ክልል ውስጥ ያለው ጦርነትም ሌላኛው የሰብአዊ ቀውስን ያስከተለ ነው ያሉት ዋና ጸሐፊው በሁሉም ወገን እየተፈጸመ ያለው ከፍተኛ የሆነ ሰብአዊ መብት ጥሰቶች አሳሳቢ ናቸው ብለዋል። የኢትዮጵያ መንግስት ሰባት የተባበሩት መንግስታት ድርጅት ሰራተኞችን ከሀገር እንዲወጡ ማዘዙ አሳሳቢ ነው ያሉ ሲሆን ያልተጠበቀ ያሉት የሰራተኞቹ መባረር ለሁሉም አሳሳቢ እንደሆነ አስታውቀዋል። ኢትዮጵያ እርምጃ ከመውሰዷ በፊት ለተባበሩት መንግስታት ድርጅት ማሳወቅ ነበረባት። እርምጃው አስፈላጊ ከሆነም መከተል የነበረባት ሂደቶች ነበሩ፣ ግን አልተጠበቁም ብለዋል። የተባበሩት መንግስታት ድርጅት ለተቸገሩ ሰዎች ለመድረስ እንዲችል የኢትዮጵያ መንግስት ቪዛን ጨምሮ ሌሎች አስፈላጊ ነገሮች እንዲያሟላም ጠይቀዋል። ከ2 ቀን በፊት የተመሰረተውና በጠቅላይ ሚኒስትር አብይ አህመድ መንግስት ጠንካራዋን ኢትዮጵያ እንደሚመልስ ተስፋ አድርጋለሁ ያሉ ሲሆን ጠቅላይ ሚኒስትር አብይ ሁሉን አካታች ውይይት ለማድረግ የገቡትን ቃልም አደንቃለሁ ብለዋል። ብሪታንያ፣ ኢስቶኒያ፣ አይርላንድ፣ ፈረንሳይ፣ ኖርዌይ ኢትዮጵያ የተባበሩት መንግስታት ድርጅት ሰራተኞችን ማባረር አልነበረባትም ያሉ ሲሆን ፈረንሳይ ጠቅላይ ሚኒስትር አብይ ሁሉን አካታች ውይይት ለማስጀመር ለወሰዱት ኃላፊነት ድጋፍ አለኝ ብላለች። የአሜሪካ ተወካይ በበኩላቸው የኢትዮጵያ መንግስት ሰባት የተባበሩት መንግስታት ድርጅት ሰራተኞችን ከሀገር እንዲወጡ ያሳለፈው ውሳኔ አሳሳቢ መሆኑን ጠቅሰው ኢትዮጵያ ይህንን ላደረገችበት ምክንያት ምንም አሳማኝ ማስረጃ ማቅረብ አትችልም ብለዋል። የኢትዮጵያ መንግስት ውሳኔውን ሊቀለብሰው ይገባል ያለችው አሜሪካ በጦርነቱ ላይ የተካፈሉ ሁሉም አካላት ያለምንም ቅድመ ሁኔታ አጠቃላይ የሆነ የተኩስ አቁም ስምምነት ላይ እንዲደርሱ ጠይቀዋል። ይህ የማይሆን ከሆነ ግን የተባበሩት መንግስታት የጸጥታው ምክር ቤት በአፋጣኝ እርምጃ ሊወስድ ይገባል ሲሉም አሳስበዋል። የቻይና ተወካይ የተባበሩት መንግስታትና የተባበሩት መንግስታት ድርጅት ሰራተኞች የተቋሙን መርህ ተከትለው ለኢትዮጵያ አስፈላጊውን ድጋፍ ሊያደርሱ ይገባል። ድጋፍ የሚያስፈልጋቸውን አካላት ለመድረስ ዓለም አቀፉ ማህበረሰብ አስፈላጊ የሆኑ ድጋፎችን ቀጣይነት ባለው መልኩ ለኢትዮጵያ መንግስት ሊያቀርብ ይገባል ብለዋል። የኢትዮጵያ መንግስት ለችግር ለተጋለጡ ሰዎች ድጋፎችን ለማድረስ ኃላፊነት ወስዶ እየሰራ ላለው ስራ ቻይና እውቅና በመስጠት የኢትዮጵያ መንግስት ለሰብአዊ ድጋፍ ቅድሚያ በመስጠት ወደ ሀገር ለሚገቡ ሰራተኞች የቪዛ ሂደቶችን ማቃለሉን፣ የፍተሻ ጣቢያዎችን ቁጥር መቀነሱንና የሰብአዊ ድጋፍ ሰራተኞች አስፈላጊውን የተግባቦት መሳሪያ እንዲያስገቡ መፍቀዱንም አስታውሰዋል። ኢትዮጵያ አሁን ያለውን ችግር ለመቅረፍና ድጋፎች እንዲደርሱ ለማድረግ ያለው ብቸኛ አማራጭ ዲፕሎማሲያዊ መንገድ ብቻ ነውም ብለዋል። ቻይና አዲስ ለተመሰረተው መንግስት ሙሉ ድጋፍ እንደምታደርግ ገልጻ ዓለም አቀፍ ማህበረሰብም ይህንን እንዲያደርግ ጠይቃለች። ቻይና አክላም አንዳንድ ሀገራት በኢትዮጵያና ኤርትራ ላይ የተናጠል ማዕቀብ ለመጣል ማሰባቸው ዓለም አቀፍ ሕግን መጣስ መሆኑን አስታውቃለች። በመሆኑም አስመራና አዲስ አበባ የተጣሉ ማዕቀብ በአስቸኳይ ሊነሳ ይገባል ብላለች። በተባበሩት መንግስታት ድርጅት የሩሲያ ተወካይ በተናጠል የሚወሰዱ የማዕቀብ እርምጃዎች ችግሩን እንደሚያባብሱት በመግለጽ ተቃውመዋል። ሀገራቸውም ለኢትዮጵያ ድጋፏን አጠናክራ እንደምትቀጥል የገለጹ ሲሆን የግጭቱ መፍትሄ ፓን አፍሪካዊ በሆነ መንገድ ይሆን ዘንድ አቋማቸው ነው ብለዋል። በኢትዮጵያ የተከሰተውን ችግር መፍታት የኢትዮጵያ መንግስት መሆኑን ሩሲያ ታምናለች። ዓለም አቀፉ ማህበረሰብም ይህንኑ ከግምት ሊያስገባው አስፈላጊ ነው። የኢትዮጵያ መንግስት በሚያደርገው የመፍትሄ ተግባራት ውስጥ የዓለም አቀፉ ማህበረሰብ ድጋፍ ከጎኑ ሊሆን ይገባዋል። ቀውሱን ለማስወገድ ብቸኛው መንገድ የተቀናጀ ትብብር መሆኑን በአጽንኦት እንገልጻለን ብለዋል። አምባሳደር ታዬ አጽቀሥላሴ በበኩላቸው በሰጡት ማብራሪያ ሀገራት የተለያዩ የተባበሩት መንግስታት ድርጅት ሰራተኞችን እና የሀገራት ዲፕሎማቶችን ያለምንም ቅድመ ሁኔታ ከሀገራቸው ማስወጣታችንን እናውቃለን። ሆኖም ግን የተባበሩት መንግስታት ድርጅት በእነሱ ላይ ስብሰባ አድርጎ ያውቅ ይሆን ሲሉም ጠይቀዋል። የኢትዮጵያ መንግስት እርምጃውን ስለመውሰዱ ለማንኛውም አካል ማብራሪያ የመስጠት ግዴታ የለባትም ብለዋል። የተባበሩት መንግስታት ድርጅት ሰራተኞች የገለልተኝነት መርሆችን በጣሰ መልኩ ለህወሓት የሚወግኑ መሆናቸውን በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ አክለው ገልጸዋል። አምባሳደር ታዬ የተባበሩት መንግስታት ድርጅት ሰራተኞች ያልሞቱ ሰዎችን በረሃብ ሞተዋል በሚል የሐሰት መረጃዎችን ማሰራጨት፣ የመገናኛ መሳሪያዎችን ለህወሓት ወገን ማድረስ፣ ህወሓት መቀሌ ሲገባ ከቡድኑ ጋር ደስታቸውን መግለጽ፣ ከሳውዲ የትግራይ ተወላጆችን ወደ ሶስተኛው ሀገር በማምጣት ለቡድኑ እንዲዋጉ ስልጠና የሚያገኙበትን ሁኔታ ማመቻቸትና ህወሓትን የሚደግፉ ጽሑፎችን ማዘጋጀት ላይ ተጠምደው ነበር ብለዋል። ጉተሬዝ በበኩላቸው ከኢትዮጵያ ስለተባረሩ የተባበሩት መንግስታት ድርጅት ሰራተኞች የደረሰኝ አንድም ማስረጃ የለም።
ኢትዮጵያ ዓለም አቀፍ ሕግን ጥሳ ነው ይህንን እርምጃ የወሰደችው ብለዋል። ጉተሬስ እኛ በኢትዮጵያ ላይ ሌላ አጀንዳ የለንም፣ እኛ ያለን አጀንዳ ለተጎዱ ኢትዮጵያውያን ብቻ ነው ሲሉም አስታውቀዋል። አምባሳደር ታዬ በበኩላቸው ጉዳዩ በተባበሩት መንግስታት ድርጅትና በኢትዮጵያ መካከል ብቻ በንግግር መፈታት እንዳለበት ጠቅሰው በተባረሩት የተባበሩት መንግስታት ድርጅት ሰራተኞች ላይ አስፈላጊውን ማስረጃ እንደሚያስገቡ አስታውቀዋል። መረጃውን ያገኘነው ከአል ዐይን አማርኛ ነው። ወደ ቀጣዩ ዜና አልፋለሁ። የዱባዩ መሪ የቀድሞ ባለቤታቸውን ስልክ እንዳስጠለፉ ፍርድ ቤት ገለጸ። የዱባዩ መሪ ሼህ መሐመድ አልመክቱም የቀድሞ ባለቤታቸው የጆርዳን ልዕልት ሀያን ስልክ እንዳስጠለፉ የዩናይትድ ኪንግደም ፍርድ ቤት ገለጸ። ፍቺ እያካሄዱ ባለበት ወቅት የልዕልቷ ወገን የሆኑ ሌሎች ሰዎችም ስልክ እንዲጠለፍ አድርገዋል። ልዕልቷ ይህንን ዜና ከሰማች በኋላ እየታደንኩ እንዳለው ነው የሚሰማኝ ብላለች። የዱባዩ መሪ የልዕልቷ ስልክ ስለመጠለፉ መረጃ የለኝም ብለው ምላሽ ሰጥተዋል። ፍርድ ቤቱ ስለ ስልኩ መጠለፍ መረጃ ይፋ ያደረገው እሳቸውን ባላሳተፈ ምርመራ መሆኑን ገልጸው ፍትሐዊ አካሄድ አይደለም ሲሉ አክለዋል። የፍርድ ቤቱ ግኝት የዱባይ መሪ የጆርዳኗን ልዕልት ጨምሮ ሌሎችም ሴት የቤተሰብ አባሎቻቸው ላይ የሚያደርሱት በደል አንድ ማሳያ ነው ተብሏል። ፍርድ ቤቱ እንዳለው የሰዎችን ስልክ ማስጠለፍ በዩኬ የወንጀለኛ መቅጫ እንዲሁም በሌሎችም ድንጋጌዎች ያስቀጣል። ከልዕልቷ ባሻገር ከእሷ ጋር በቅርበት የሚሰሩ ተቀጣሪዎቿ ስልክም ተጠልፏል። ሁለት የደህንነት ክፍል ሰራተኞቿን ስልክ ለመጥለፍም ሙከራ ተደርጓል። የልዕልቷን ስልክ ለመጥለፍ ጥቅም ላይ የዋለው ፔጋሰስ የተባለው መተግበሪያ ነው። በእስራኤሉ ኤንኤስኦ ግሩፕ የተመረተው ፔጋሰስ መተግበሪያ ከዚህ ቀደም ጋዜጠኞችን ጨምሮ በርካታ ተጽዕኖ ፈጣሪ ሰዎችን ስልክ ለመጥለፍ መዋሉ አይዘነጋም። ፔጋሰስ የስልኩ ባለቤት ያለበት ቦታ መለየት፣ አጭር የጽሑፍ መልእክት ማንበብ፣ የስልክ ጥሪ ማዳመጥ፣ ኢሜይል ማንበብ፣ ፎቶ ማየት፣ ሌሎች መተግበሪያዎችን ሰብሮ መግባት፣ የይለፍ ቃል መመዝገብና የቀን መቁጠሪያ ላይ የተመዘገቡ አጀንዳዎችን ማግኘት ይችላል። የስልኩ ባለቤት ሳያውቅ ድምፅና ምስል መቅረጽ የሚችልም አደገኛ የስለላ ተግባር ነው። ልዑል አልጋ ወራሽ መሐመድ ቢን ሰልማን በተለያዩ ሀገራት የሚኖሩ የቤተሰብ አባሎቻቸው ላይ ለመሰለል ተመሳሳይ መተግበሪያ ተጠቅመዋል ተብሎ ነበር። የሳውዲው ጋዜጠኛ ጀማል ካሾግጂ አጋሮች በዚህ የስለላ መረብ ውስጥ ወድቀው ከነበሩ መካከል ይጠቀሳሉ። በልዕልት ሀያ እና በመሪው ሼህ መሐመድ መካከል እየተካሄደ ባለው የፍርድ ቤት ክርክር ልዕልት ሀያን የሚወክሉ የሕግ ባለሙያዎች እንደሚሉት ሼህ መሐመድ የልዕልት ሀያ ስልክ እንዲጠለፍ ትዕዛዝ ሰጥተዋል። ከልዕልት ሀያ ስልክ 265 ሜጋባይት መረጃ መሰረቁን ፍርድ ቤቱ ገልጿል። ሼህ መሐመድ ድርጊቱን አልፈጸምኩም ቢሉም ዶክተር ዊሊያም ማክዛክ የተባሉ የቴክኖሎጂ ባለሙያ የልዕልቷ ስልክ መጠለፉን ለፍርድ ቤቱ ምስክርነት ሰጥተዋል። ስልኩ የተጠለፈው ከተባበሩት አረብ ኤሚሬቶች ሊሆን እንደሚችልም ባለሙያው አስረድቷል። የቀድሞ የዩኬ ጠቅላይ ሚኒስትር ባለቤት ቼሪ ብሌር ለልዕልት ሀያ ስልክ በደወሉላት ወቅት ነበር የልዕልቷ ስልክ እንደተጠለፈ የታወቀው። ለቼሪ ብሌር ከየእስራኤል ስልክ ተደውሎ በፔጋሰስ መተግበሪያ ስልካቸው በስህተት መጠለፉ ተነግሯቸዋል። ከዚያም የተጠለፈው የልዕልት ሀያ ስልክ እንደሆነ ተደረሰበት። ልዕልት ሀያ የልጆቿ ሕጋዊ ጠባቂ ለመሆን በፍርድ ቤት እየተከራከረች ነው። ከሳውዲው መሪ የተለያየ ጫና እየደረሰባትም ይገኛል። ለሕይወቷ እየሰጋች ነው የምትኖረው፣ የልጆቿ ደህንነትም ያስፈራታል ሲሉ ጠበቆቿ ተናግረዋል። የዱባዩ መሪ ከዚህ ቀደም ልዕልት ሀያ ዩኬ የምትኖርበት ቤት አቅራቢያ ቤት ገዝተው ለመሰለል ሞክረዋል። ልዕልቷ እያሳደዱኝ ነው፣ ከልጆቼ አባት የት እንደምደበቅ አላውቅም፣ በጣም ጨቋኝ ነው ስትል ለፍርድ ቤት ተናግራለች። ሼህ መሐመድ፣ ሸኪያ ላቲፋ እና ሸኪያ ሻምሳ የተባሉ ልጆቻቸውን በግዳጅ ወደ ዱባይ መውሰዳቸውን ፍርድ ቤት አረጋግጠዋል። ዜናው የቢቢሲ አማርኛ ነው። በሌላ ዜናም በሚኒስትርነት ስለተሾሙት የተቃዋሚ ፓርቲ መሪዎች ምን እናውቃለን? አዲስ በተመሰረተው የጠቅላይ ሚኒስትር አብይ አህመድ አስተዳደር ካቢኔ ውስጥ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ከተቋቋመ በኋላ ለመጀመሪያ ጊዜ የተቃዋሚ አመራሮች በሚኒስተርነት ተሹመዋል። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አቅርበው እንዲሾሙ ካደረጓቸው 22 ሚኒስትሮች መካከል ሶስቱ ከተለያዩ የተቃዋሚ ፓርቲዎች የመጡ ናቸው። ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር ከኢትዮጵያ ዜጎች ለማህበራዊ ፍትህ፣ አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር ከአማራ ብሔራዊ ንቅናቄና አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር ከኦሮሞ ነጻነት ግንባር ናቸው። እነዚህ ሶስት ከተለያዩ የተቃዋሚ ፓርቲዎች ተውጣጥተው በአዲሱ ካቢኔ ውስጥ ስለተካተቱት ግለሰቦች ምን እናውቃለን? አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር፣ የአብን ሊቀመንበር። በአዲሱ የጠቅላይ ሚኒስትር አብይ ካቢኔ ውስጥ ቦታን ካገኙት ሶስት የተቃዋሚ ፓርቲ አመራሮች መካከል አንዱ የሆኑት የአማራ ብሔራዊ ንቅናቄ ሊቀመንበር አቶ በለጠ ሞላ በአማራ ክልል ሰሜን ወሎ ቆቦ ከተማ ውስጥ ነው የተወለዱት። አቶ በለጠ የመጀመሪያ ዲግሪያቸውን በፍልስፍና የትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ በማዕረግ የተመረቁ ሲሆን ሁለተኛ ዲግሪያቸውን ደግሞ በፍልስፍና እንዲሁም በ applied ethics አግኝተዋል። አቶ በለጠ ሞላ በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል መምህር የነበሩ ሲሆን የአማራ ብሔራዊ ንቅናቄ መስራችም ናቸው። በለጠ ሞላ በ2009 ዓ.ም በጀርመን ሀገር በሚገኘው ቱቢንገን ዩኒቨርሲቲ ተጋባዥ ተመራማሪ በመሆንም አገልግለዋል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተቋቋመው የአስተዳደር ወሰንና የማንነት ኮሚሽን አባል በመሆን በማገልገል ላይ ናቸው። የአማራ ብሔራዊ ንቅናቄ ከተመሰረተ አጭር ጊዜ ቢሆነውም በአማራ ክልል ውስጥ ካሉ ዋነኛ የፖለቲካ ፓርቲዎች መካከል አንዱ ነው። አብን ከተመሰረተ በኋላ ለመጀመሪያ ጊዜ በተሳተፈበት የመጀመሪያው ምርጫ ላይ በሕዝብ ተወካዮች ምክር ቤት ውስጥ አምስት መቀመጫዎችን ለማግኘት ችሏል። ፓርቲው በአማራ ክልል ምክር ቤት ውስጥም ከ10 በላይ መቀመጫዎችን ያሸነፈ ሲሆን ባለፈው ሳምንት በተመሰረተው በአማራ ክልል መስተዳደር ውስጥም አንድ አመራሩ በቢሮ ኃላፊነት ሾሟቸዋል። ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር፣ የኢዜማ መሪ። በቢሾፍቱ ከተማ የተወለዱት ፕሮፌሰር ብርሃኑ ነጋ የፖለቲካ ተሳትፏቸው የጀመረው የሁለተኛ ደረጃ ተማሪ እያሉ ኢህአፓ ውስጥ ነው። ቀይ ሽብር ከመጀመሩ በፊት ወደ በረሃ ወጥተው 2 ዓመት በትግል ቆይተዋል። ከዚያም ወደ ሱዳንና አሜሪካ ተሰደው በአሜሪካም የመጀመሪያ ዲግሪያቸውን ከ State University of New York በኢኮኖሚክስ፣ ሶስተኛ ዲግሪያቸውን ደግሞ ከ New School for Social Research አግኝተዋል። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ኢኮኖሚክስ ማህበር ፕሬዝዳንት እንዲሁም የማህበሩ ፖሊሲ ጥናት ተቋም ዳይሬክተር በመሆን አገልግለዋል። ብርሃኑ በ1994 እንደ አውሮፓውያን አቆጣጠር ከአሜሪካ ወደ ኢትዮጵያ በመመለስ በማስተማርና ሌሎች ስራዎች ቆይተው ከሌሎች ጋር በመሆን ቀስተ ደመና የተባለውን ፓርቲ መስርተው ብዙም ሳይቆዩ ተቃዋሚዎች ጥምረት የሆነው ቅንጅት ለአንድነትና ለዲሞክራሲ ፓርቲ እንዲመሰረት ጉልህ ሚና ነበራቸው። በ97ቱ ምርጫም ለአዲስ አበባ ምክር ቤት አባልነት ተመርጠው የከተማዋ ከንቲባ እንዲሆኑ ታጭተው ነበር። በምርጫው ሰበብ የተፈጠረውን ውዝግብ ተከትሎ የቅንጅት አመራሮች ሲታሰሩ ብርሃኑ ነጋም ለእስር ተዳርገው ነበር። ከእስር ሲፈቱ ወደ አሜሪካ ተመልሰው በወቅቱ የነበረውን መንግስት በሁሉም የትግል አማራጮች የመታገል ዓላማውን ያደረገውን የግንቦት ሰባት ንቅናቄን ከመሰረቱ አንዱ ሲሆኑ ሊቀመንበር በመሆንም በትጥቅ ትግል ላይ የነበረውን ቡድን መርተዋል። ብርሃኑ ነጋ በፖለቲካና ምጣኔ ሀብታዊ ጉዳዮች ላይ በርካታ ጽሑፎችን ያበረከቱ ሲሆን ከፖለቲካ ጋር በተያያዘ በእስር ላይ ሳሉ የነጻነት ጎህ ሲቀድና በስደት ላይ ሳሉ ደግሞ ዴሞክራሲና ሁለንተናዊ ልማት በኢትዮጵያ የሚሉ ሁለት መጽሐፎችን አሳትመዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውንም ተከትሎ የአርበኞች ግንቦት ሰባት ንቅናቄ በሰላማዊ የፖለቲካ እንቅስቃሴ ለመሳተፍ ወደ አገር ቤት ተመለሰ። ከዚያም የተለያዩ ተቃዋሚ ፓርቲዎች ተዋህዱበት። የኢትዮጵያ ዜጎች ለማህበራዊ ፍትህ እንዲመሰረት ጉልህ ሚና ተጫውተው የፓርቲው መሪ ለመሆን ችለዋል። አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስተር፣ የኦነግ ምክትል ሊቀመንበር። የኦሮሞ ነጻነት ግንባር ምክትል ሊቀመንበር የሆኑት አቶ ቀጀላ መርዳሳ ተወልደው ያደጉት በኦሮሚያ ክልል ምዕራብ ወለጋ ውስጥ ቂልጡ ካራ ነው። የመጀመሪያ ዲግሪያቸውን በታሪክ ትምህርት ያገኙት አቶ ቀጀላ በኦሮሞ ነጻነት ግንባር ውስጥ በተለያዩ የኃላፊነት ቦታዎች ላይ አገልግለዋል። የኦሮሞ ነጻነት ግንባር ሊቀመንበር የሆኑት አቶ ቢቂላ አራርሳ በኦሮሚያ ክልል ምክር ቤት የቢሮ ኃላፊ ሆነው በመሾማቸው ምክትል የሆኑት አቶ ቀጀላ በሚኒስተርነት መሾማቸው በወቅቱ ተገልጿል። አቶ ቀጀላ መርዳሳ ጠቅላይ ሚኒስትር አብይ አህመድ በካቢኔያቸው ውስጥ የተፎካካሪ ፓርቲ አመራሮችን ማካተታቸው በጋራ አገሪቷን ወደፊት ለማራመድ የተወሰደ እርምጃ ነው ብለው እንደሚያምኑም ተናግረዋል። በጠቅላይ ሚኒስትሩ ውሳኔ መደሰታቸውን የገለጹት አቶ ቀጀላ ፓርቲያቸው በምርጫ ለመሳተፍ ጥረት ሲያደርግ መቆየቱን አስታውሰዋል። አቶ ቀጀላ በኦነግ ውስጥ በነበረው ችግርና በምርጫ ቦርድ በኩል በተፈጠረው መጓተት በምርጫው ሳይወዳደሩ መቅረታቸውን ይናገራሉ። ኦነግ በስድስተኛው ሀገራዊ ምርጫ ተሳትፎ ቢሆን ኖሮ በኦሮሚያ ድምፅ አግኝቶ በርካታ የፓርላማ ወንበሮችን ያገኘ ነበር ያሉት አቶ ቀጀላ ጠቅላይ ሚኒስትሩም ይህንን በመረዳት ይመስላል ለማሳተፍ የወሰኑት ብለዋል። አቶ ቀጀላ ለሀገር ይጠቅማል፣ ወደፊት ያራምደናል ብዬ የማምናቸውን ሁሉ በቁርጠኝነት ለመስራት ዝግጁ መሆኔን ማረጋገጥ እፈልጋለሁ ብለዋል። ህዝቡን ማገልገል እፈልጋለሁ ያሉት አቶ ቀጀላ ያሉትን ፖሊሲዎች ለማስፈጸም አስፈላጊ የሆኑ ሪፎርሞችን ለማስቀጠል ዝግጁ መሆናቸውን ተናግረዋል። ከብልጽግና ፓርቲ ጋር ለመስራት ስላላቸው ዝግጁነት ሲናገሩ በተመደብኩበት ዘርፍ ላይ ክፍተቶች ካሉ እነዚያ ክፍተቶች እንዲስተካከሉ የማቀርበው ሀሳብ ይስተናገዳል ብዬ አምናለሁ ሲሉ አክለዋል። መረጃውን ያገኘነው ከቢቢሲ አማርኛ ነው። ወደ መጨረሻው ዜና አልፋለሁ። ታሪካዊው የወባ ክትባት ጅማሮ በአፍሪካ። በመላው አፍሪካ ያሉ ልጆችን ገዳይ ከሆነው በሽታ ለመከላከል ታሪካዊ በተባለ ሁኔታ የወባ በሽታ ክትባት ሊወስዱ ነው። በሰው ልጅ ታሪክ ውስጥ ለብዙ ሺህ ዓመታት ከቆዩ ዋነኛ መቅሰፍቶች አንዱ ነው የተባለው የወባ በሽታ በርካታ ሕፃናትንና ጨቅላዎችን ቀጥፏል። ለ100 ዓመታት ያህል ሙከራ ከተደረገበት በኋላ በሕክምና ታሪክ ታላቅ ስኬት በሚባል ሁኔታ ክትባቱ ተገኝቷል። RTSS የሚል መጠሪያ የተሰጠው ይህ ክትባት ፍቱንነቱ የተረጋገጠው ከ6 ዓመታት በፊት ነው። በጋና፣ በኬንያና በማላዊ የሙከራ ክትባት መርሃ ግብሮች ተደርጎ ስኬታማነቱ መረጋገጡን ተከትሎ የዓለም ጤና ድርጅት ክትባቱ ከመካከለኛው እስከ ከፍተኛ የወባ ስርጭት ባለባቸው ከሰሃራ በታች ባሉ የአፍሪካ ሀገራትና በሌሎች ክልሎች መጀመር አለበት ብሏል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ ክትባቱን አስመልክቶ ባስተላለፉት መልእክት ታሪካዊ ወቅት ነው ብለዋል። ለረዥም ጊዜ ሲጠበቅ የነበረው የህፃናት የወባ ክትባት ለሳይንስ፣ ለልጆች ጤናና ለወባ ቁጥጥር አዲስ ግኝት ነው በማለት በየዓመቱ በ10 ሺዎች የሚቆጠሩ ታዳጊዎችን ሕይወት ሊታደግ ይችላል ብለዋል። ገዳዩ በሽታ።
ደም በሚጠጡ ትንኞች ንክሻ የሚተላለፈው የወባ በሽታ የደም ሴሎችን በመውረር ከጥቅም ውጭ ያደርጋቸዋል። የወባ ጥገኛ ተህዋሲያንን ለመግደል መድኃኒቶችን፣ ንክሻዎችን ለመከላከልና ትንኞችን ለመግደል ጸረ ተባይ መድኃኒቶች ለዘመናት ያገለገሉ ሲሆን ሁሉም የወባ በሽታን ለመቀነስ ረድተዋል። ነገር ግን አሁንም በዓመት ወደ 230 ሚሊዮን የሚጠጉ የወባ ታማሚዎች የሚገኙ ሲሆን ከእነዚህም ውስጥ 400 ሺህ ሰዎች ይሞታሉ። ከዚህ አሃዝ ውስጥ 95% የሚሆነው የወባ በሽታ በአፍሪካ ውስጥ የሚከሰት ሲሆን ከ2 ዓመት በፊትም ከ260 ሺህ በላይ ህጻናት ሞተዋል። ሰውነት የበሽታውን የመከላከል አቅም እንዲያዳብር በተደጋጋሚ ለዓመታት በበሽታው መያዝ የሚያስፈልግ ሲሆን ይህም በጠና በወባ የመታመምን አጋጣሚ ይቀንሳል። ዶክተር ክዋሚ አምፖንሳ የጅምላ ክትባት ተግባራዊና ውጤታማ መሆን አለመሆኑን ለመገምገም ጋና ውስጥ ክትባቱን ሞክረዋል። ለእኛ በጣም አስደሳች ጊዜ ነው። በሰፊው ክትባት በማካሄድ የወባ በሽታ መጠኑ በትንሹ እንደሚቀንስ አምናለሁ ብለዋል። የልጆችን ሕይወት መታደግ ከ100 በላይ የወባ ተውሳኮች አሉ። አዲሱ የRTSS ክትባት በአፍሪካ ውስጥ በጣም ገዳይ የሆነውንና የተለመደውን ፕላዝሞዲየም ፋልሲፖረም የሚል ስያሜ ያለው ላይ ያነጣጠረ ነው። በአውሮፓውያኑ 2015 የተደረገው የክትባት ሙከራ ሪፖርት እንደሚያሳየው ከ10 በሽተኞች አራቱን እንዲሁም 10 በጠና ከታመሙ ሶስቱን መከላከል ይቻላል። ከዚህም በተጨማሪ የደም ልገሳ የሚያስፈልጋቸው ህጻናት ቁጥርንም በሲሶ እንደሚቀንስ ተናግረዋል። የመጀመሪያዎቹ ሶስቱ ክትባቶች በ5፣ በ6 እና በ7 ወር ልዩነት የሚሰጥ ሲሆን የመጨረሻው ማጠናከሪያ ደግሞ በ18ኛ ወር አካባቢ ይሰጣል ተብሏል። የሙከራ ክትባቱ ግኝቶች በሁለት የዓለም ጤና ድርጅት ልሂቃን አማካሪ ቡድኖች አማካኝነት ማብራሪያ ተሰጥቷል። ከ2.3 ሚሊዮን በላይ ክትባቶች ተሞክረው ያሳዩት ውጤትም ሲገመገም ክትባቱ ደህንነቱ የተጠበቀና አሁንም የጠና የወባ በሽታ በ30% እንዲቀንስ አድርጓል። ለመተኛት የወባ አጎበር የሌላቸው ልጆች ከ2/3 በላይ ለሚሆኑት ክትባቱ ተደርሷል። በሌሎች መደበኛ ክትባቶች ወይም ወባን ለመከላከል በሚወሰዱ ሌሎች እርምጃዎች ላይ አሉታዊ ተጽዕኖ አልፈጠረም። ክትባቱ ወጪ ቆጣቢ ነበር። ከሳይንሳዊ እይታ አንጻር ይህ ትልቅ ግኝት ነው። ከሕዝብ ጤና አንጻር ይህ ታሪካዊ ስኬት ነው በማለት የዓለም ጤና ድርጅት የወባ ፕሮግራም ዳይሬክተር ዶክተር ፔድሮ አሎንሶ ተናግረዋል። አክለውም የሰው ልጅ ከ100 ዓመታት በላይ የወባ ክትባት ሲፈልግ ቆይቷል። እናም በአሁኑ ወቅት መገኘቱ ሕይወትን ያድናል እና በአፍሪካ የህፃናት በሽታን ይከላከላል ብለዋል። ዜናውን ያገኘነው ከቢቢሲ አማርኛ ነበር። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች ይህን ይመስሉ ነበር። በሌላ የዜና ጥንቅር እስከምንገናኝ መልካም ቆይታ።